ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን እንደሚከተለው አስቀድመን እንጀምራለን። የሀገርን ሕልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ደህንነት ለመጠበቅ የሚያስችል የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት ታወጀ። አሜሪካና ሩሲያ ወደ ኢትዮጵያ ለሚጓዙ ዜጎቻቸው የጉዞ ማስጠንቀቂያ ወጡ። ለእኛ ለኢትዮጵያውያን የድላችንና የአሸናፊነታችን ዋናው ሚስጥር አንድነታችን ነው ሲል የሕዝብ ተወካዮች ምክር ቤት አባላት የአቋም መግለጫ ወጡ። አዲ ቡክራይ የተሰኘው የህወሓት የሽብር ቡድን ማሰልጠኛ ማዕከል በአየር ተመታ። አዲ ሀገራዊ አካባቢ የሚገኘው አዲ ቡክራይ የህወሓት ሽብር ቡድን ማሰልጠኛ ማዕከል በአየር ኃይል መመታቱን የመንግስት ኮሚኒኬሽን በዛሬው ዕለት ባወጣው መግለጫ አስታውቋል። ኮሚኒኬሽን አገልግሎቱ በዚህ መግለጫው በማሰልጠኛ ማዕከሉ በአሁኑ ወቅት ጁንታው ለሽብር ተልዕኮ የመለመላቸውን በርካታ ታጣቂዎች እያሰለጠነበት እንደሚገኝም ጨምሮ አስታውቋል። መንግስት የዘር ማጥፋት ወንጀል አልፈጸመም ሲል ዓለም አቀፉ የሰብአዊ መብት ኮሚሽኖች የጋራ ምርመራ ሪፖርት ውድቅ አደረገም። ኢትዮጵያ በታሪክ አጋጣሚ ተፈትና ይሆናል እንጂ ተሸንፋና ወድቃ አታውቅም ሲል እናት ፓርቲ አስታውቋል። አሁን ዜናዎቹን በዝርዝር እንመለከታለን። የሀገርን ሕልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ደህንነት ለማስጠበቅ የሚያስችል የአስቸኳይ ጊዜ አዋጅ ታወጀ። መንግስት የሀገርን ሕልውና ሉዓላዊነትና የግዛት አንድነት ከውስጥም ሆነ ከውጭ ጠላቶች የመጠበቅ የሕግም ሆነ የሞራል ኃላፊነትና ግዴታ ያለበት መሆኑን በመገንዘብ የሽብርተኛው ህወሓትና የሽብር ግብረ አበሮቹ እንቅስቃሴ በሀገር ህልውናና ሉዓላዊነት ላይ አደጋ የደቀነ በመሆኑ ሽብርተኛው ህወሓትና የሽብር ግብረ አበሮቹ ለእኩይ ዓላማቸው መሳካት በተለያዩ የሀገሪቱ አካባቢዎች በንጹሐን ዜጎች ላይ እየፈጸሙ ያለውን ግድያ፣ ዝርፊያና ሌሎችም ከፍተኛ ጭካኔ የተሞላባቸው ኢሰብአዊ ጥቃቶች እጅግ አደገኛ ደረጃ ላይ መድረሳቸውን ከግምት ውስጥ በማስገባት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ አውጇል። በዚህ መሰረትም የአስቸኳይ ጊዜ አዋጅ መምሪያ እዙን የሀገር ህልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ደህንነት ለመጠበቅ አስፈላጊ ነው ብሎ ሲያምንም በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የየትኛውንም ሌላ የጸጥታ አካል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ ሊሰጥ ይችላል ተብሏል። እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅ እንዲቀበሉ ወይንም ይህን ማድረግ የማይችሉ ሲሆን በአማራጭ ትጥቃቸውን ለመንግስት እንዲያስረክቡ ሊያዝ ይችላልም ተብሏል። በተጨማሪም የሰዓት እላፊ ገደብ ሊወስን የሚችል መሆኑ የተገለጸ ሲሆን ማናቸውም የህዝብ የመገናኛና የህዝብ መጓጓዣ ዘዴ እንዲዘጋ አሊያም እንዲቋረጥ ሊያዝም ይችላል ተብሏል። ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ለማድረግ ይህ አዋጅ ተፈጻሚ ሆኖ ባለበት ጊዜ ድረስ ይዞ ለማቆየት ወይንም በመደበኛ ህግ ተጠያቂ እንዲሆን ለማድረግ ይችላልም ተብሏል። ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ወይንም ድርጅት ንብረት የሆነን ማንኛውም ቤት፣ ህንጻ፣ ቦታ፣ መጓጓዣ ለመበርበርና ማንኛውንም ሰው ለማስቆም፣ ማንነቱን ለመጠየቅ፣ ለመፈተሽ ይችላል። በብርበራ ወይም በፍተሻ የተያዙ የጦር መሳሪያዎችንም የመውረስ ስልጣን ተሰጥቶታል ተብሏል። ለተወሰነ ጊዜ መንገዶችን፣ አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ አሊያም ከተወሰነ ቦታ እንዲለቁ የማዘዝ ስልጣንም ይኖረዋል ተብሏል። ከፍተኛ የጸጥታ ችግርና ስጋት በተፈጠረባቸው የሀገሪቱ ክፍሎች የአካባቢ አመራር መዋቅርን በከፊልም ሆነ በሙሉ ማገድ፣ መለወጥና በሲቪልም ሆነ በወታደራዊ አመራር መተካት ይችላል ተብሏል። በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁስ ድጋፍ ያደርጋል ብሎ የሚጠረጠረውን የሲቪል ማህበረሰብ ድርጅት እንቅስቃሴ በሚመለከተው ባለስልጣን በኩል እንዲታገድ ወይም ፍቃዱ እንዲሰረዝ ሊያዝም ይችላል ተብሏል። በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን የመገናኛ ብዙኃን ወይም ጋዜጠኛ በሚመለከትም በባለስልጣን መስሪያ ቤቱ በኩል እንዲታገድ ወይም ፍቃድ እንዲሰረዝ ሊያዝ ይችላል ሲል የአስቸኳይ ጊዜ አዋጁ ደንግጓል።
የኢትዮጵያ ሉዓላዊነት የመጨረሻ ምሽግ የአገር መከላከያ ሰራዊታችን ነው ሲል ኢዜማ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የጥቅምት 24 የኢፌዴሪ መከላከያ ሰራዊት የሰሜን ዕዝ አባላት የተጠቁበት መታሰቢያን አስመልክቶ መግለጫ ሰጥቷል። ኢዜማ በመግለጫው ሀገራችን ኢትዮጵያ በረጅም ታሪኳ ውስጥ ሉዓላዊነቷ ላይ የተሰነዘሩ በርካታ ጥቃቶችን በልጆቿ በርካታ መስዋዕትነት ተከላክላና ቀልብሳ ሳትደርስባቸው የደረሱባት ጠላቶቿን ስታሳፍር የኖረች ሀገር ናት ብሏል። ነገር ግን ከነኚህ ጥቃቶች ሁሉ በግንባር ቀደምትነት የሚጠቀሰውና ታሪክ የማይረሳው የኢትዮጵያ ሉዓላዊነት የመጨረሻ ጠባቂና ምሽግ የሆነው የኢፌዴሪ መከላከያ ሰራዊት ወገኔ በሚላቸው እብሪተኞች የደረሰበት የክህደት ጥቃት ነው ሲል ገልጿል። ጥቅምት 24 ቀን 2013 ዓ.ም በኢፌዴሪ መከላከያ ሰራዊት የሰሜን ዕዝ ላይ ህወሓት በእብሪት ተነሳስቶ ያደረሰው ጥቃት ዛሬ አንድ ዓመት ሞልቶታል ሲል መግለጫውን የሚቀጥለው ኢዜማ የፓርቲው አባላትና አመራር የኢፌዴሪ መከላከያ ሰራዊት ሰሜን ዕዝ ላይ የደረሰው ጥቃት ህይወታቸውን ላጡና ጉዳት ለደረሰባቸው እንዲሁም አሁንም የሀገራችን ህልውና ላይ የተደቀነውን አደጋ ለመቀልበስ በዱር በገደሉ እየተዋደቁ የሚገኙ ለመከላከያ ሰራዊት አባላት ያላቸውን እጅግ ከፍ ያለ አክብሮት ይገልጻሉ ብለዋል። የኢትዮጵያን አንድነትና ሉዓላዊነት ለማረጋገጥ የከፈላችሁትና እየከፈላችሁት ያለው መስዋዕትነት ሀገራችንን የማይናጋ ጠንካራ መሰረት ላይ ለማኖር የሚከፈል መሆኑን በጽኑ ስለምናምን የሚገባውን ከፍ ያለ ዘላለማዊ ዋጋ ለማረጋገጥ የምንችለውን ሁሉ እንደምናደርግ በድጋሚ ቃል እንገባለን ሲልም የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መግለጫውን ቋጭቷል። የኢትዮጵያ መንግስት በውጭ መገናኛ ብዙሃንና መንግስታት በኩል እየቀረበበት ያለውን በትግራይ ክልል የዘር ማጥፋት ወንጀል ፈጽሟል ክስ ዓለም አቀፉ የሰብአዊ መብት ኮሚሽኖች የጋራ ምርመራ ሪፖርት ውድቅ አድርጎታል። የሽብር ቡድኑ ህወሓት ደጋፊ የሆኑ ምዕራባውያን መንግስታት ድርጅቶች እንዲሁም መገናኛ ብዙሃን ካጋራቸው ህወሓት ብቻ በሚወስዱት ሐሰተኛ መረጃ መንግስት የዘር ማጥፋት ወንጀል ፈጽሟል ሲሉ ቢከርሙም ሪፖርቱ መሰረተ ቢስ ሲል ውድቅ አድርጎታል። የጋራ ምርመራ ሪፖርቱ የተሰራው በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጥምረት መሆኑም ተሰምቷል። በተጨማሪም መንግስት በተደጋጋሚ ሲከሰስባቸው የነበሩ እንደ ጾታዊ ጥቃትና ረሃብን ለጦርነት ዓላማ መጠቀም ክስም በሪፖርቱ ውድቅ ተደርገዋል። ይልቁንም ሪፖርቱ በትግራይ ክልል የትግራይ ልዩ ኃይልና ሚሊሻ ሲል የገለጻቸው የአሸባሪ ቡድን ታጣቂዎች በቁጥጥራቸው ስር የዋሉ የመከላከያ ሰራዊት አባላት እንዲሁም ሌሎች ንጹሐንን ብሔርን መሰረት ባደረገ መልኩ ጥቃት መፈጸማቸውን አረጋግጧል። ይህም እስከ ዛሬ ያልተገለጹ የሽብር ቡድኑን ብዙ ጥፋቶች የሚያሳይና መንግስት ሲያቀርባቸው የነበሩ መረጃዎችን ተአማኒነት የሚያሳድጉ ሆነዋል ተብሏል። በተያያዘ ዜናም በማይካድራ በአማራ ተወላጆች ላይ ብሔርን መሰረት አድርጎ የተፈጸመው ጭፍጨፋ ሳምሪ በተሰኘው የህወሓት ገዳይ የወጣት ቡድንና በህወሓት አመራርና ታጣቂዎች መፈጸሙን ዓለም አቀፉ የሰብአዊ መብት ጥሰት ጥምር የምርመራ ሪፖርት አረጋግጧል። ጥቅምት 24 ሌሊት በመከላከያ ሰራዊት ሰሜን እዝ ላይ ጥቃት በመክፈት ጦርነት የከፈተው የሽብር ቡድኑ ህወሓት ከጥቅምት 27 እስከ 30 ባለው በማይካድራ የሚኖሩ አማራዎችን በመለየት የዘር ጭፍጨፋ መፈጸሙን የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ጽህፈት ቤት በጋራ ያደረጉት ምርመራ ሪፖርታቸው አረጋግጧል። ይፋ የሆነው ሪፖርቱ ዘርን መሰረት አድርጎ በተፈጸመው ጭፍጨፋ ሳምሪ ከተሰኘው ቡድን በተጨማሪ አካባቢውን ያስተዳድር የነበረው ህወሓት መዋቅር ውስጥ ያሉ የቀበሌ አመራሮችና ታጣቂዎች በቀጥታ ተሳታፊ እንደሆኑም ይፋ አድርጓል። ይህንን ተከትሎም የጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮና UNHCR የጋራ የምርመራ ቡድን ሪፖርትን በአንዳንድ ጉዳዮች ላይ ጥርጣሬዎች ቢኖረንም እንደ ጠቃሚ ሰነድ እንቀበለዋለን ሲሉ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ ሪፖርቱን በሚመለከት ሰፋ ያለ ሀሳብ አስፍረዋል። በዚህ የግጭት አውድ ውስጥ የእነኚህን ሁለት ተቋማት አመራሮችና ሰራተኞች በጣም አስቸጋሪ በሆኑ ሁኔታዎች ሙያዊና ታማኝ የሆነ የሰብአዊ መብት ምርመራ ለማካሄድ ላደረጉት ጥረት ምስጋና ያቀርባለሁ ብለዋል ጠቅላይ ሚኒስትሩ። በሪፖርቱ አንዳንድ ጉዳዮች ላይ አንዳንድ ጥርጣሬዎች ቢኖሩንም ሪፖርቱ እንደ ጠቃሚ ሰነድ ተቀብለነዋል። ለተጎጂዎች መፍትሄ ለመስጠት፣ ተጠያቂነት ለማረጋገጥና የመከላከያ እርምጃዎችን ለመውሰድ እያደረግን ያለነውን ጥረት የሚያጠናክርልን ነው ብለዋል። በግጭቱ አውድ ክብራቸውና ሰብአዊነታቸው የተገፈፈባቸው ሰዎች ታሪክ እጅግ ልብ የሚሰብር ነው ሲሉም ጠቅላይ ሚኒስትሩ ገልጸዋል። አሜሪካና ሩሲያ ወደ ኢትዮጵያ ለሚጓዙ ዜጎቻቸው የጉዞ ማስጠንቀቂያ አወጡ። አሜሪካ ወደ ኢትዮጵያ ለሚጓዙና በሀገሪቱ ላሉ ዜጎቿ የጉዞ ማስጠንቀቂያ ስታወጣ፣ ሩሲያ በበኩሏ ዜጎቿ ወደ ኢትዮጵያ ጉዞ ከማድረግ እንዲቆጠቡ አሳስባለች። የአሜሪካ መንግስት በኢትዮጵያ የሚገኙ ዜጎቹ በኢትዮጵያ ላሉና ወደ ኢትዮጵያ ለመጓዝ ላቀዱ ዜጎቹ የጉዞ ማስጠንቀቂያውን አውጥቷል። ኤምባሲው በኢትዮጵያ ውስጥ የሚገኙ የአሜሪካ ዜጎች ከኢትዮጵያ ለመውጣት ዝግጅት እንዲያደርጉ እንዲሁም ወደ ኢትዮጵያ የሚደረግ ጉዞ ያላቸው እቅዳቸውን በአንክሮ እንዲያጤኑ አሳስበዋል። ይህ የኤምባሲው ዜና የተሰማው የኢትዮጵያ መንግስት በመላው አገሪቱ ለ6 ወራት ተግባራዊ የሚሆን የአስቸኳይ ጊዜ አዋጅ ትናንት ማክሰኞ ጥቅምት 23 2014 ዓ.ም መደንገጉን ካስታወቀ በኋላ ነው። በተመሳሳይም ሩሲያ ዜጎቿ አሁን ካለው የኢትዮጵያ ሁኔታ አንጻር ከቻሉ ጉዞ ከማድረግ እንዲቆጠቡ አሳስባለች። በኢትዮጵያ የሩሲያ ኤምባሲ በኦፊሴላዊ የትዊተር ገጹ በለጠፈው መልእክት አስቸኳይ ካልሆነ በስተቀር ሩሲያውያን ወደ ኢትዮጵያ እንዳያመሩ ምክር ሰጥቷል። እየተባባሰ ባለው የማህበራዊና ፖለቲካዊ ሁኔታ ምክንያት ሩሲያውያን ዜጎች አስቸኳይ ካልሆነ በቀር ወደ ኢትዮጵያ እንዳይጓዙ እናሳስባለን ብሏል መልእክቱ። የሚኒስትሮች ምክር ቤት ያወጣው አዋጅ ዋነኛ ዓላማ የሀገሪቱ ዜጎች በሽብር ቡድኑ የሚደርስባቸውን ጥቃት መመከት መሆኑ የተገለጸ ሲሆን አዋጁም ከዛሬ ጀምሮ ተግባራዊ ይሆናል ተብሏል። የአሜሪካ ኤምባሲ ለዜጎቹ ባስተላለፈው መልእክትም የአሜሪካ ዜጎች ወደ ኢትዮጵያ የመጓዝ ውሳኔያቸውን በአንክሮ እንዲያስቡበትና በአሁኑ ወቅት ኢትዮጵያ ውስጥ ያሉት ዜጎች ደግሞ ከሀገር ለመውጣት ዝግጅት እንዲያደርጉ አጥብቀን እንመክራለን ብሏል። በአሁኑ ወቅት የኤምባሲው ሰራተኞች ከአዲስ አበባ ከተማ ውጭ መጓዝ እንደማይፈቀድላቸው አስታውሶ ባለፉት በርካታ ቀናት በአማራ፣ በአፋርና በትግራይ ክልሎች ተባብሶ የቀጠለው ግጭትና አመጽ በኢትዮጵያ ያለውን የደህንነት ሁኔታ በከፍተኛ ሁኔታ አስጊ አድርጎታልም ብለዋል። ለእኛ ለኢትዮጵያውያን የድላችንና የአሸናፊነታችን ዋና ምስጢር አንድነታችን ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት በአቋም መግለጫ አስታወቁ። ለእኛ ለኢትዮጵያውያን የድላችንና የአሸናፊነታችን ዋና ምስጢር አንድነታችን ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት አመላክተዋል። የምክር ቤቱ አባላት በወቅታዊ ሀገራዊ ጉዳዮች ላይ ታሪካችን የአሸናፊነት ነው ሲሉ ባለ 7 ነጥብ የአቋም መግለጫ አውጥተዋል። አሸባሪው ህወሓትና ግብረአበሮቹ የደቀኑትን አደጋ ለመቀልበስ ሁሉም ኢትዮጵያዊ በአንድነት መነሳት እንዳለበትም አስገንዝበዋል። በመግለጫቸውም በውስጥ ጉዳያችን ባልተስማማንባቸው ጊዜያት ሁሉ ሀገር ለማፍረስ የመጣን ወራሪ ወይም የውስጥ ባንዳ ልዩነታችንን በይደር አስቀምጠን አንድ ሆነን ጠላትን ድል መንሳት ታሪካችን ብቻ ሳይሆን መታወቂያ ማንነታችን ጭምር ነው ብለዋል። ከኢትዮጵያ ጎን ለቆሙ ሀገራት ምስጋናቸውን ያቀረቡት የምክር ቤቱ አባላት የውጭ ኃይሎችን ጫና ለመቀነስ የዲፕሎማሲ ስራ እንደሚሰሩም ገልጸዋል። ህብረተሰቡ አካባቢውን በንቃት እንዲጠብቅ ያስገነዘቡት አባላቱ በአካል በመሳተፍ ለሀገር ህልውና ዘመቻው አስተዋጽኦ እንዲያደርግም በአቋም መግለጫቸው አስታውቀዋል። ኢትዮጵያ በታሪክ አጋጣሚ ተፈትና ይሆናል እንጂ ተሸንፋና ወድቃ አታውቅም ሲል እናት ፓርቲ አስታወቀች። በኢትዮጵያ ሕዝብ ላይ ፍላጎቴን በኃይል እጭናለሁ ብሎ ማሰብ እብደትም እብሪትም ነው ሲል የእናት ፓርቲ አስታውቋል። ፓርቲው ባወጣው መግለጫ ሀገራችን ኢትዮጵያ በታሪክ አጋጣሚ ተፈትና ይሆናል እንጂ ተሸንፋና ወድቃ አታውቅም ብሏል። በኢትዮጵያ ሕዝብ ላይ ፍላጎትን በኃይል እጭናለሁ ብሎ ማሰብ እብደትም እብሪትም በመሆኑ ሕዝቡ በተባበረ ክንድ ይመክተዋልም ብሏል። ወቅቱ የሀገር ህልውናን የመታደጊያ በመሆኑ እንደ ከዚህ ቀደሙና ከዚያም በላቀ መልኩ ዝግጁ መሆን እንደሚገባ ፓርቲው አመላክቷል። ሀገር በምትጠይቀው መስክ ሁሉ ተገቢው ምላሽ መስጠት እንደሚያስፈልግም ጥሪውን አስተላልፏል። ኢትዮጵያችን ከገባችበት ቀውስ የመታደግ ኃላፊነትም የሁሉም ኢትዮጵያዊ ነው ያለው መግለጫው በሀገር ውስጥም ሆነ በየትኛውም ዓለም የሚኖሩ ኢትዮጵያውያን የቀድሞ ጦር ጠበብቶችን ሙያዊ እገዛና አስተዋጽኦ በመጠቀም እንደሚገባም አመላክቷል። ሀገራችን ብትፈተን እንጂ አትወድቅም። ይህ ግን በምኞት ሳይሆን በመስዋዕትነት የሚገኝ መሆኑን ህዝቡ ተረድቶ ክንዱን ማበርታትና ለሚቀርብለት ጥሪ አፋጣኝ ምላሽ እንዲሰጥ ጠይቋል። ኢትዮጵያ ያለችበት ወቅት የምንሞጋገስበትም ሆነ የምንወቃቀስበት ሳይሆን ይልቁንም ሀገር ለመታደግ እጅ ለእጅ ተያይዘን የምንቆምበት በመሆኑ ሁሉም ዜጋ ኃላፊነት በሚሰማው መልኩ እንዲንቀሳቀስ ሲል ጥሪውን አስተላልፏል። የዓለም አቀፍ ረጂ ተቋማት እርዳታው በተፈጠረው ችግር ለተጎዱ በሰብአዊነት የሚደርስ እንጂ የፖለቲካ ትርፍ ለማግኘት የሚውል አድሏዊ ተግባር እንዳልሆነ ሊረዱ ይገባልም ብሏል። በመሆኑም በሁሉም የሀገሪቱ አካባቢዎች ጉዳት ለደረሰባቸው ወገኖች መድረስ እንደሚገባም እናት ፓርቲ በመግለጫው አመላክቷል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝህን ይመስሉ ነበር። መልካም ጊዜ፣ መልካም ቆይታ።